السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፉአድ YouTube channel ተከታታዮች እንደምን አላችሁልን? በያላችሁበት የአላህ እዝነት ረድኤት በረከት በእናንተ ላይ ይሁን እያልኩኝ ዛሬም በአዲስ ቪዲዮ ተመልሻለሁኝ። የዛሬው ቪዲዮ የሚሆነው 60 ቆርቆሮ የእንጨት ቤት ለመስራት ስንት ብር ይፈጃል? ይህ መረጃ እንግዲህ እውነተኛ መረጃ ነው። ቤት ሲሰሩ ከዚህ በኋላ ተጭበረበርኩ፣ እንዲሆንኩኝ፣ እንዲህ ብለው ነበር፣ 100 ብር 100 ሺህ ብር ብሎ 200 ሺህ ፈጀብኝ የሚባለውን ነገር አሁን ላይ አሁን በአሁኑ ዋጋ 60 ቆርቆሮ ቤት ለመስራት ምን ያክል ብር ይፈጃል? ማለትም የእንጨት፣ የቆርቆሮ፣ የሚስማር፣ የድንጋይ፣ የባለሙያ ሁሉንም ነገር የአናጺ፣ የ safety tanker ከነ አጥሩ ጭምር ያለውን ዋጋ እውነተኛውን ዋጋ ነግራችኋለሁ ማለት ነው። ስታንዳርዱን የጠበቀ የእንጨት ቤት ማለት ምን ማለት ነው? ስታንዳርዱን የጠበቀ የእንጨት ቤት ማለት ምን ምን ያካተተ ነው የሚሉትን በዝርዝር ነግራችኋለሁኝ። እንዲሁም ደግሞ የእንጨት ቤት ለመስራት ምሳሌ 60 ቆርቆሮ ነው ያነሳ ነው፣ 80 ወይ 90 100 ቆርቆሮ መስራት ብፈልጉ በቆርቆሮ ስንት ብር ይፈጅብናል? ከነ ባለሙያው ከነ ሙሉ ያለውን ሂሳብ በቆርቆሮ ዋጋውን ነግራችኋለሁ ማለት ነው። ለፉአድ YouTube channel አዲስ ከሆናችሁ ቻናሉን subscribe አድርጉ። ቢሻሻል ቢስተካከል የምትሉ ነገር ካለ comment ላይ አስቀምጡልኝ። ይሄን ቪዲዮ ደግሞ ሁላችሁም like በማድረግ ትጀምራላችሁ ማለት ነው። ምክንያቱም like ግድ ነው፣ እኛን ያበረታተናል። እኛ ይሄን መረጃ ለእናንተ ለማቅረብ ብዙ ሰዎችን ብዙ ባለሙያዎችን ጠይቄ ነው ይሄን መረጃ ይዤላችሁ የመጣሁት፣ እውነተኛ መረጃ ስለሆነ ማለት ነው። የእያንዳንዱ ዋጋ ስለሆነ የምነግራችሁ እናንተ ደግሞ በ like እንድትደግፉኝ እፈልጋለሁኝ። እንዲሁም ለፉአዴ ኮንስትራክሽን አዲስ የሆናችሁ ደግሞ ፉአዴ ኮንስትራክሽን እናንተ በየትኛውም ዓለም የዓለም ክፍል ሆናችሁ ኢትዮጵያ ላይ ቤት ማሰራት ከፈለጋችሁ፣ ማሳደስ፣ የተጀመረ ቤት ማስጨረስ፣ እንዲሁም የ finishing ስራዎች እንዲሰራላችሁ ከፈለጋችሁ፣ ከዛም ባለፈ ደግሞ የቤት መስሪያ ማቴሪያሎችን እንጨት፣ ብረት፣ ሲሚንቶ፣ ድንጋይ፣ አሸዋ እንዲሁም የ finishing እቃዎችን በሙሉ የቤት ግንባታ እቃዎችን እንዲደረስላችሁ ከፈለጋችሁ እዚህ screen ላይ በምታዩ ስልክ ቁጥር እየደወላችሁ ፉአዴ ኮንስትራክሽንን ማናገር ትችላላችሁ። እኛ ገዝተን እናደርስላችኋለን። ማሰራትም ከፈለጋችሁ ሙሉ ኃላፊነት ወስደን እንሰራላችኋለን። እንግዲህ ቤታችሁ ሲሰራ ቁጭ ብላችሁ ካላችሁበት ዓለም ሁናችሁ ቤታችሁን በቪዲዮ እየተመለከታችሁ ኦንላይን እያያችሁ ቤታችሁን ማሰራት ትችላላችሁ። መጀመሪያው መረጃ ይሳልፍ እንግዲህ የጠርብ ነው። ይህን ቤት ለመስራት 60 ቆርቆሮ የእንጨት ቤት ለመስራት እንግዲህ 70 80 ሲሆን ይጨምራል። አሁን ግን 60 ቆርቆሮ የእንጨት ቤት ለመስራት 550 ጠርብ ያስፈልገናል። የአንድ ጠርብ ዋጋ ደግሞ 35 ብር ነው። 19250 ብር ለጠርብ ብቻ እናወጣለን ማለት ነው። ከዛም ቋሚ የሚባለው ነው። እነዚህ ቤቱን የሚይዙልን እንግዲህ 60 ቋሚ ያስፈልገናል። 60 የአንድ ቋሚ ዋጋ ደግሞ 270 ብር ነው። የግድግዳ ማገር እንደምታዩት እነዚህ ናቸው ማለት ነው። እነዚህ እንጨቶች የግድግዳ ማገር ይባላሉ። 85 የግድግዳ ማገር ያስፈልገናል። አጠቃላይ ለግድግዳ ማገር 11900 ብር እናወጣለን ማለት ነው። የጭቃ ማገር የሚባሉት ደግሞ ከውስጥ ጭቃው ሲመረግ የግድ እነሱ መመታት አለባቸው ጭቃው እንዲይዝ። እነዚህ ከውስጥ የሚመቱ ናቸው፣ ስስ ናቸው፣ ቀጭን እንጨቶች ናቸው ማለት ነው። እነሱ አጠቃላይ ለዚህ ለጭቃ ቤት 65 ያስፈልጋሉ። የእነሱ ደግሞ የአንዱ ዋጋ 35 ብር ነው። ወደ 1200 ብር አካባቢ ያስወጡናል። የቆርቆሮ ማገር ደግሞ እንግዲህ 160 ብር ነው። አንድ የቆርቆሮ ማገር 160 ብር ነው። ይህም ቤት 62 ቆርቆሮ ቤት ደግሞ ለመስራት ወደ 60 የቆርቆሮ ማገር ያስፈልገናል። የእነሱ ደግሞ ዋጋ 12800 ብር ነው ማለት ነው። ሌላው ሚስማር ነው። ሚስማር እንግዲህ ይህን ቤት ስንሰራ እንግዲህ ሚስማር ግድ ነው። ብዙ አይነት ሚስማሮችን እንጠቀማለን። 7 ቁጥር፣ 9 ቁጥር፣ 12 ቁጥር እና እንዲሁም የቆርቆሮ የሚባሉ ሚስማሮችን እንጠቀማለን። አጠቃላይ ይህን ቤት ለመስራት እንግዲህ 12 ካርቶን ሚስማር እንጠቀማለን ማለት ነው። 12 ካርቶን ሚስማር፣ የአንድ ካርቶን ሚስማር ዋጋ አሁን ላይ እንደሚታወቀው 1000 ብር ነው። አምና በዚህ ጊዜ 250 ብር ነበር። ያለውን የዋጋ ልዩነት እንግዲህ አስተንትኑት። አሁን የምነግራችሁ ዋጋም ይሄ ቪዲዮ አሁን በሰራሁበት ሰዓት እንጂ ነገ ከነገ ወዲያ ሊጨምር ሊቀንስ ይችላል። እሱን ታሳቢ ታደርጋላችሁ ማለት ነው። እንግዲህ 12 ካርቶን ይፈጃል። የአንድ ካርቶን ሚስማር ደግሞ 5 ኪሎ ነው። አጠቃላይ 12 ሲባዛ በ1000 12000 ብር ለሚስማር ብቻ ታወጣላችሁ። ሌላው እዚህ እንደምትመለከቱት ቆርቆሮ ነው። 60 ቆርቆሮ የእንጨት ቤት ለመስራት 62 ቆርቆሮች ያስፈልጉናል። እንግዲህ የአንድ ቆርቆሮ ዋጋ አሁን ላይ ባለ 32 gauge የሚባለው ለቤት ቆርቆሮ የሚሆነው ወፈር ያለው ማለት ነው። የእሱ ዋጋ 800 ብር ነው። ስለዚህ ለቆርቆሮ 50 ሺህ ብር ታወጣላችሁ ማለት ነው። ይሄም እንግዲህ ከአሸንዳ ውጪ ነው። አሸንዳ ለአሸንዳ ማለት ተፋሰስ ማለት ነው። እሱ ደግሞ ለዚህ ለቤት ቢያንስ እስከ 10 ሜትር አሸንዳ ያስፈልጋል። የአንድ ሜትር አሸንዳ ዋጋ 650 ብር ነው። 10ሩ ሲሆን ደግሞ 6500 ብር ነው። ፉአዴ ኮንስትራክሽን እናንተ በየትኛውም የዓለም ክፍል ሁናችሁ ቤታችሁን ኢትዮጵያ ላይ ማሰራት ከፈለጋችሁ ዘመናዊ መልኩ ቤታችሁ ሲሰራ ካላችሁበት በኦንላይን እየተከታተላችሁ የጭቃ ቤት፣ የእንጨት ቤቶችን፣ የቡልኬ ቤቶችን፣ ቪላዎችን፣ G+1 እንዲሁም የንግድ ሱቆችን ሁሉንም አይነት ግንባታ እንገነባላችኋለን። ከዛም ባለፈ እነዚህ የምትመለከቷቸውን የግንባታ እቃዎች እንዲደረስላችሁ ከፈለጋችሁ እኛም ማነጋገር ትችላላችሁ። የፈለጋችሁበት ሀገር ቤት እንሰራለን፣ እንዲሁም የግንባታ ዕቃ እናደርስላችኋለን። አብራችሁ ሁኑ። ሌላኛው መረጃ የሚሆነው ምርጊት ነው። እዚህ ጋር እንደምትመለከቱት ምርጊት ነው። ይህ ምርጊት እንግዲህ ባለሙያው መርጎ እንደዚህ ጠቅጥቆ ውስጡን ልስን አድርጎት 21 ሺህ ብር ይቀበለናል ማለት ነው። 21 ሺህ ብር ለባለሙያ እንከፍላለን። ከጭድ ከምን ውጭ ነው ይሄ እንግዲህ። ሌላው safety tanker ነው። Safety tanker ለማስቆፈር እዚህ ጋር የምትመለከቱት እነዚህ ይሄ safety tanker ይባላል። እንግዲህ በዘመናዊ መልኩ ተገንብቶ ነው። ያው አካባቢው ውሃማ ስለሆነ ነው። ይሄ safety tanker ነው። ይሄን safety tanker ለማስቆፈር ብቻ 5000 ብር እንከፍላለን። ለማስቆፈር ብቻ። ለሚገነባልን ደግሞ ባለሙያ ለሚገነባልን ባለሙያ እስከ 10,000 ብር ድረስ እንከፍላለን እንደየባለሙያው። አሁን ይሄ እዚህ ጋር ብረት ይደረግለታል። ብረት ከተደረገለት በኋላ መኪናም ምንም እንደ ልብ ያቆማል ማለት ነው። እንደ ልብ ያቆማል። እንዲሁም ለ safety tanker እንግዲህ ለድንጋይ፣ ለአሸዋ፣ ለብረት አጠቃላይ እስከ 40 ሺህ ብር ይፈጅብናል። ይሄ safety tanker እንደናንተ 2 በ4 የሚባል አለ፣ 2 በ3፣ 3 በ4 እንደናንተ እንደምትቆፍሩት ጥልቀት ዋጋው ይጨምራል ማለት ነው። አሁን ላይ ግን ይሄንኛው 40 ሺህ ብር ድረስ ይፈጅብናል ማለት ነው። ሌላው ከፈፍ ነው። ከፈፍ እንደምትመለከቱት እዚህ ላይኛው እንደምትመለከቱት እነዚህ ከፈፎች ለውቅርና ለድርድር ቤት ሲሆን ይለያያል። ውቅር ቤት ሲሆን ወደ 14 ከፈፍ ይወስዳል። ሰርቪስ ከሆነ ደግሞ 7 ይወስዳል። ይሄ ቤት እንደምትመለከቱት ወደ 14 ከፈፎችን ወስዷል፣ በጀርባም ስላለው ማለት ነው። አሁን ላይ ደግሞ የአንድ ከፈፍ ዋጋ አንደኛ በሚባለው አውስትራሊያ በሚባለው 1500 ብር ነው። እሱ እንግዲህ በ14 ስታባዙት ወደ 21 ሺህ ብር ይመጣል ማለት ነው። እነዚህ ቤቶች እንግዲህ ውሃ ልክ ታስረዋል፣ ውሃ ልክ ታስረዋል፣ ግርፍ አለው። ይህ ቤት እንግዲህ ለውሃ ልክና ለግርፍ ይሄን ቤት ውሃ ልክና ግርፍ ለማሳሰር እስከ 50 ሺህ ብር ይወጣል ማለት ነው። ግርፍ ማለት ይሄ አሁን ይገረፋል፣ ከውጭ ይገረፋል። እንግዲህ ታውቁታላችሁ። ውሃ ልክና ግርፍ ከነባለሙያው ከነሙሉ እስከ 50 ሺህ ብር ትከፍላላችሁ። እንደምታዩት ይሄ ቤት አራት ክፍል ቤት ነው። ጂፕሰም ከተደረገ ለኮርኒሱ ብቻ እንዲሁም ለኮርኒሱና ለቻክ ወይም ግድግዳው ለሚቀባው ለጂፕሰሙ 55 ሺህ ብር ድረስ ያወጣል ማለት ነው። ሌላው በር ነው። ይሄ የምትመለከቱት እንግዲህ imitation በር ነው። ይህ በር አንደኛና ሁለተኛ አለው። እኛ ግን የምንነግራችሁ የአንደኛውን ዋጋ ነው። ይህ በር አሁን ይሄ ቤት እንደምታዩት አንድ French door፣ ሶስት በርና ሁለት መስኮት አለው። የውስጥ አምቡራታ በር ያለ ብቻ ነው እና ይሄን በር አሁን በካሬ የሚሰራው 5500 ብር ነው። ይሄ በር እነዚህን በሮችን እንዲደረስላችሁ ከፈለጋችሁ አናግሩን፣ እኛ እናደርሳለን ማለት ነው ሰርተን። ይህ ቤት እንግዲህ በካሬ 5500 ብር ነው የሚሰራው የካሬ ዋጋ የበሩ ዋጋ። እንግዲህ አጠቃላይ ይሄን ቤት እንግዲህ ከነመስኮቱ ለመስራት በዛም ጋር የሽንት ቤት በሮች አሉ። ከ65 ሺህ እስከ 70 ሺህ ብር ለበር ታወጣላችሁ። ሌላኛው የግቢ በር ነው። የግቢ በር እንደምታውቁት ደረጃ አለው። በእናንተ ዲዛይን በእናንተ እንደ ቤቱ ስፋት 3 ከ20 ምናምን እንደዚህ በሚባሉት ልክ ከ45 ሺህ እስከ 70 ሺህ ብር ነው። መስተዋት እንደምትመለከቱት እንግዲህ እነዚህ ይሄ በር ያው መስተዋት ያስፈልገዋል። በካሬ ነው። ቢያንስ እስከ 20 ካሬ መስተዋት እንደዚህ ይፈጃል። አንደኛ በሚባለው መስተዋት አሁን 2500 ብር ነው። ሁለተኛ ወይም ደግሞ ነጩ በሚያሳየው 1500 ብር ነው። ስለዚህ ለመስተዋት እስከ 35 ሺህ ብር ድረስ ታወጣላችሁ ማለት ነው። ይሄን ቤት እንግዲህ ለመስራት ውሃ ልኩን ለማሰር ሁለት ባጆ ድንጋይ እንዲሁም ደግሞ ገረገንቲ ያለ ቤቱ ተጠቅጥቆ እንደዚህ ሊሾ እንዲደረግ ሶስት ባጆ ገረገንቲ እንዲሁም ታምቡራታ በር በምናይበት ሰዓት ውስጥ ላይ እንግዲህ የሚገጠሙ የእንጨት በሮች ናቸው። እነሱ ለእንጨት ቤት ሲሆን ከ7000 ብር እስከ 8000 ብር ነው። እንደ ቤቱ ትልቀት እንደ ቤቱ ስፋት ማለት ነው። ታምቡራታ በሮች ከአምስት ጥቅል እስከ ሰባት ጥቅል ይፈጃል። ይሄ ቤት እንደምትመለከቱት እንግዲህ በዚህ ውስጥ ነው ኤሌክትሪክ ገመድ የሚወጣው፣ እዚህ ውስጥ ነው። እንደዚህ ኤሌክትሪኩ ተቀብሮ ይወጣል። የኤሌክትሪክ ገመድ ከአምስት ከሰባት ጥቅል ይፈጃል። የአንዱ የኤሌክትሪክ ጥቅል ዋጋ እንግዲህ 2700 ብር ነው። እንግዲህ 2700 ሲባዛ በሰባት ያለውን ሂሳብ ማውጣት ነው ማለት ነው። ሌላው ቀለም ነው። ከ8 እስከ 10 ጋሎን ቀለም ይቀባል። አንድ ጋሎን ቀለም እስከ 40 ካሬ ይቀባልናል ማለት ነው። እንግዲህ 10 ከወሰደብን በአንደኛው በሚባለው በሚታጠበው ፕላስቲክ በሚባለው ቀለም እንግዲህ አንደኛ በሚባለው 800 ብር ነው። በ10 ስናባዛው ወደ 8000 ብር ይወስድብናል። እንዲሁም አጥራችሁ ደግሞ ግንብ ከሆነ ለአጥር ብቻ እስከ 70 ሺህ ብር ታወጣላችሁ። አጥራችሁ ግንብ ከሆነ ከበር ውጭ ለአጥሩን በቡልኬት ላርግ ካላችሁ እስከ 70 ሺህ ብር ታወጣላችሁ። ሴራሚክ ነው። ሴራሚክ እንግዲህ እዚህ ወለሉ ላይ እንደዚህ ግድግዳዎች ላይ የሽንት ቤቶች ላይ ይጠቀማሉ ካላችሁ አንድ ካሬ ሴራሚክ 800 ብር ነው። እንዲሁም ጎልድ ድራገኖች እነዚህ የሽንት ቤት መቀመጫዎች እነዚህ ዘመናዊዎቹ እነሱ እስከ sink ኡ እስከ 30 ሺህ ብር ነው አንደኛው። ይህም ቤት ለሰራላችሁ አናጺ ይህም ቤት ለሰራው አናጺ በቆርቆሮ ስንት ብር ነው የምንሰጠው ካላችሁ በቆርቆሮ ከ250 ብር እስከ 300 ብር እንደ ቤቱ አይነት ትከፍላላችሁ ማለት ነው። እንግዲህ ውድ የዩቲዩብ ቻናል ተከታታዮቼ ቪዲዮዬን ጠቅለል ሳደርገው ወደ ቪዲዮን ጠቅለል ሳደርገው ይህ ቤት እንግዲህ ብዙ ያልነገርኳችሁ ወጪዎች አሉ። እንግዲህ ማስቆፈር ያለ፣ ከዛም ባለፈ ደግሞ ብዙ እነዚህ ጥቃቅን ኤሌክትሪክ መብራቶች ምናምን እነሱ አሉ። እነሱን ደምረን አጠቃላይ ይሄ ቤት 60 ቆርቆሮ ከ650 ሺህ ብር እስከ 670 ሺህ ብር ድረስ ይፈጅብናል ማለት ነው። ለቤቱ ብቻ ስታንዳርዱን የጠበቀ የእንጨት ቤት ማለት እንግዲህ ሴራሚክ ያለው፣ መብራት ያለው፣ ጅብሰም የተሰራለት፣ የተገረፈ፣ ኳርትዝ የተደረገ ቤት እንግዲህ ከ600 ሺህ እስከ 670 ሺህ ብር ይፈጅብናል ማለት ነው። ለባለሙያ የምንከፍለው እንግዲህ 250 ብር ነው። አጠቃላይ ደግሞ እናንተ ቤታችሁን 70 ቆርቆሮ ነው መስራት የምፈልገው፣ 80 ቆርቆሮ ነው መስራት የምፈልገው ካላችሁ በምትሰሩት ቆርቆሮ ልክ አንድ ቆርቆሮ ምሳሌ 70 የምትሰሩ ከሆነ በ11 ሺህ ብር የአንድ ቆርቆሮ ዋጋ ቤቱን ጥንቅቅ አድርጎ ለመጨረስ በ11 ሺህ ብር እያባዛችሁ ማግኘት ትችላላችሁ። ምሳሌ 100 ቆርቆሮ ሰራለሁ ካላችሁ ጅብሰም አድርጋችሁ፣ ሴራሚክ አድርጋችሁ፣ ሁሉን ነገር አድርጋችሁ በ11 ሺህ ብር ስታባዙት ወደ 1 ሚሊዮን 100 ሺህ ብር ይመጣል ማለት ነው። ጥንቅቅ ያለ እንደዚህ የበረንዳ ብረቶች ያሉት፣ ሁሉ ነገር safety tanker ያሟላ ቤት፣ ጣጣውን የጨረሰ፣ እናንተ ስትመጡ ብቻ እቃችሁን ይዛችሁ የምትገቡበት ቤት 100 ቢሆን ለምሳሌ በ11 ሺህ ብር ያባዛችሁ ቆርቆሮ ማወቅ ትችላላችሁ። 70ም ከሆነ 40ም ስሩ፣ በ11 ስትባዙት የሚመጣው ዋጋ አለ። ያንን ያንን እያደረጋችሁ መስራት ትችላላችሁ ማለት ነው። ውድ የዩቲዩብ ቻናል ተከታታዮቼ፣ እናንተ ካላችሁበት ቤታችሁ ማሰራት ከፈለጋችሁ እኛን አናግሩን፣ እንሰራላችኋለን። እንግዲህ እንዲሁም እቃ እንዲደርስላችሁ ከፈለጋችሁ እኛ እናደርስላችኋለን። ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ቀጣይ ምን ይሰራ comment ላይ አስቀምጡልኝ። ለቻናሌ አዲስ ከሆናችሁ ቻናሉን subscribe ያድርጉ። ቢሻሻል ቢስተካከል የምትሉ ነገር ካለ comment ላይ አስቀምጡልኝ ማለት ነው። ኢንሻአላህ ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።